ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን አብዝተን ተመኘን። ከቃለ ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። Like አርጋችሁ አበረታታችሁን ጀምሮ ውድ ቤተሰቦቻችን፣ በቆይታችን ዛሬ በርከት ያሉ ጨዋታዎች በአውሮፓ ትልልቅ ሊጎች ይካሄዳሉ። እንደዚሁም ሳምንቱ ያው በሊግ ጨዋታዎች የጀመርንበት ነው። አዳዲስ መረጃዎችን በየክለቦቹ እናደርሳችኋለን። ዛሬም በመረጃችን በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች፣ ታላላቅ ጨዋታዎች፣ ዕለታዊ የቡድን ዜና፣ ወቅታዊ የዝውውር መረጃዎችን ይዘናል። እንደሚታወቀው ሊጎች ይጀመሩ እንጂ የዝውውር መስኮቱ አልተዘጋም። ውድ ቤተሰቦቻችን፣ ዛሬ ላይ ሆነን ከ12 ያህል ቀናት በላይ ይቀረዋል የዝውውር መስኮቱ። በእነኚህ የዝውውር ቀኖች ውስጥም ይፈጸማሉ ተብሎ የሚጠበቁ ዝውውሮች አሉ። አዳዲስ ያገኘናቸውም የዝውውር መረጃዎች አሉ በትልልቆቹ ሊጎች። ከተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃዎቻችን በተጨማሪ በአውሮፓ ትልልቅ ሊጎችንም እንዳስሳለን። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከእኛ ጋር ከቆያችሁ የምትደግፏቸውን ታላላቅ ክለቦች፣ የምታደንቋቸውን ትልልቅ ተጫዋቾች ዕለታዊ መረጃ ከታማኝ ምንጮች አረጋግጠን ለእናንተ ውድ አድማጮቻችን የምናደርሳችሁ ነው የሚሆነው። ቃለ ስፖርት የዜናው ቻናላችንን ታዲያ like አድርጋችሁ አበረታቱን። 1000 like ውድ ቤተሰቦቻችን፣ ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ላይ ያጋሩን። ክለቦቻችሁ ከተጫወቱም እንደዚሁ በውጤቱ ምን ተሰማችሁ? እንደዚሁም ዛሬ የሚደረጉ ትልልቅ ጨዋታዎች አሉና በጨዋታዎቹ ላይ ያላችሁን የግል ምልከታ እንደዚሁም በፕሮግራማችን ይዘት ሀሳባችሁ ልታጋሩን ትችላላችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ። ዛሬም ተወዳጁ የእንግሊዝ ፕሪሚየር ሊግ ትልቅ መርሃ ግብር ያስተናግዳል። በተለይም ምዕራብ ለንደን ስታምፎርድ ብሪጅ ምሽት ላይ ቼልሲ ከማንቸስተር ሲቲ የሚያደርጉት ጨዋታ የሳምንቱ ትልቁ ጨዋታ ነው። ብሬንትፎርድ ከክሪስታል ፓላስ ቀደም ብሎ የሚደረግ ጨዋታ ነው 10 ሰዓት ሲል። በስፔን ላ ሊጋ ሪያል ሶሴዳድ ከሪዮ ቫይካኖ፣ ማሎርካ ከሪያል ማድሪድ ይጫወታል። የሪያል ማድሪድ እና የማሎርካን ጨዋታ መከታተል ከፈለጋችሁ ከምሽቱ 4 ሰዓት ጀምሮ በኢትዮጵያን አቆጣጠር ይካሄዳል። በፍራንስ ሊጋ አክሴር ከኒስ፣ አንገርስ ከሌንስ፣ ሞምፔሌ ከስታድ ብሩስ፣ ቱሉስ ከናንትስ እና ሬንስ ከሊዮን። በጣሊያን ሴሪያ ቦሎኛ ከዩዲንሴ፣ ቬሮና ከናፖሊ፣ ካግላሪ ከሮማ እና ላዚዮ ከቬኔዚያ ጋር ዛሬ የሚደረጉ ትልልቅ ጨዋታዎች ናቸው። በተለይም የስታምፎርድ ብሪጁ ጨዋታ በማን የበላይነት ይጠናቀቃል? የሀሳብ መስጫ ሳጥናችን ላይ ግምታችሁን አስፍሩልን። በጨዋታው ዙሪያ በፕሪሚየር ሊግ መረጃችን በስፋት እንመለስበታለን። ትላንት ግን የነበሩ የተወሰኑ መረጃዎችን ለማድረስ ያክል በተለይም በጣሊያን ሴሪኤ የውድድር ዘመን የመጀመሪያ ሳምንት መርሃ ግብር ኤሲ ሚላን ነጥብ ጥሏል። 2-2 በሆነ ውጤት ነው ከቶሪኖ ጋር ያጠናቀቀው። ኤሲ ሚላን እስከ 90ኛው ደቂቃ 2-0 ሲመራ ነበረ። በጣም አነጋጋሪ ጉዳይ እሱ ነው። አዲስ ፈራሚ አልቫሮ ሞራታና ኦኮፎር ነበሩ ግቦቹን ያስቆጠሩት። በኋላም ከ90ኛው ደቂቃ በኋላ ነው ሁለት ግብ ያስተናገዱት። ስፔን የፊት መስመር ተጫዋች አልቫሮ ሞራታ ኤሲ ሚላን የመጀመሪያ ግቡንም እንደዚሁ ያስቆጠረበት ነበር። ቅዳሜ ፓርማ ከኤሲ ሚላን፣ እሁድ ቶሪኖ ከአታላንታ ቀጣይ የሚደረጉ ጨዋታዎች ናቸው። የካታላኑ ክለብ ባርሴሎናን በድል ነው የጀመረው። የካታላኑ ክለብ ባርሴሎና ላሊጋ የመጀመሪያ ሳምንት መርሃ ግብሩን ከቫሌንሺያ ጋር አድርጎ 2-1 በሆነ ውጤት ድል አድርጓል። የባርሴሎናን የማሸነፊያ ግቦች ሮበርት ሌዋንዶስኪ በፍጹም ቅጣት ምትና በጨዋታ ማሳረፍ ሲችል ለቫሌንሺያ ሁጎ ዱሮ ነበረ ብቸኛውን ግብ ያስቆጠረው። ጀርመናዊ አሰልጣኝ ሃንሲ ፍሊክ የባርሴሎና የመጀመሪያ ጨዋታቸውን እንዲሁ በድል ጀምሯል። ቅዳሜ ባርሴሎና ከአትሌቲኮ ቢልባኦ፣ ሴልታ ቪጎ ከቫሌንሺያ አርብ የሚደረጉ ቀጣይ የላሊጋ መርሃ ግብሮች ናቸው። በጨዋታው ላይ ላሚን ያማል assist ም ያደረገበት ነበረ። በጣም አስደናቂ ተጫዋች ነው ላሚን ያማል። አሁንም እድገቱ በጣም አነጋጋሪ ነው። በጨዋታው ላይ በተለይም ሮበርት ሌዋንዶስኪ ያስቆጠራትን የመጀመሪያዋን ግብ assist አድርጓል። ከዛም በተጨማሪ እንደ ቁጥር ካየነው ላሚን ያማል ያለፉትን 15 ጨዋታዎች ለሀገሩና ለክለቡ 9 assist ሲያደርግ ሁለት ግቦችን እንደዚሁ ያስቆጠረበት ነበር። ድንቅ ምሽት ነበረ ለተጫዋቹ። ሌላኛው በሰበር ዜና አዳሩን ሲወጣ የነበረው የኢልካይ ጉንዶጋን ከባርሴሎና መልቀቅ ይፈልጋል የሚሉት ጉዳይ ነበረ። ሃንሲ ፍሊክ ስለ ጉዳዩ ምላሻቸውን ሰጥተዋል። ይህ የወጣውን መረጃ በተመለከተ እስካሁን ምንም የተረጋገጠ ነገር የለም ብለዋል። በርካታ የስፔን ሚዲያዎች አዳሩን በተለይም ኢልካይ ጉንዶጋን ባርሴሎናን ይለቃል በቀሩት 2 ቀናት የሚሉ መረጃዎችን ካወጡ በኋላ ዛሬ ያላሰለፍነው ጥሩ ምቾት እየተሰማው ስላልሆነ ነው ብሏል ሃንሲ ፍሊክ። ስለ ጉዳዩም ጠይቄው ነበረ፣ ነገር ግን ምንም አዲስ ነገር እንደሌለ አውቃለሁኝ። ያወራነውን ነገር አሁን ለሚዲያ ይፋ እናደርገውም ብለዋል። ከእሱ ጋር ግን ውይይቶች አድርገናል። እስከማውቀው ድረስ ከኛ ጋር እንደሚቀጥል ነው ሲሉ ተደምጠዋል። ምናልባትም ግን ክለቡን ሊለቅ የሚችልበትም አማራጮች እንዳሉ ነው በርከት ያሉ የስፔን ማህበራዊ ትስስር ገጾች እያስነበቡ የሚገኙት። ያለፈው ዓመት የጀርመን ቡንደስሊጋ አሸናፊው ባየር ሌቨርኩሰን ስቱትጋርትን በመለያ ምት በማሸነፍ የጀርመን ሱፐር ካፕ ዋንጫን ማሳካት ችሏል። ባየር ሌቨርኩሰን ከስቱትጋርት ጋር ያደረጉትን ጨዋታ በመደበኛው የጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት ተጠናቋል። የባየር ሌቨርኩሰን ግቦችን ቪክተር ቦኒፌስ እና ፓትሪክ ሺክ፣ በተለይም ፓትሪክ ሺክ አድኗቸዋል ማለት ይቻላል። ትላንትና ባየር ሌቨርኩሰኖችን። ባየር ሌቨርኩሰን የመጀመሪያ ጀርመን ሱፐር ካፕ ዋንጫውን ነው በታሪክ የሚያሳካው። አሰልጣኝ ዣቪ አሎንሶ የባየር ሌቨርኩሰን እየመራም ሶስተኛ ዋንጫውን ማሳካት ችሏል። እንደሚታወቀው ከዚህ በፊት የጀርመን ቡንደስሊጋን እና ዲኤፍቢ ፖካልን በተጠናቀቀ የውድድር ዓመት፣ አሁን ደግሞ የጀርመን ሱፐር ካፕን አንስቷል። ያው ልክ በፕሪሚየር ሊግ እንደ ኮሚኒቲ ሽልድ እንደምንለው ማለት ነው። ግን ሌሎቹ ሀገራት ላይ የሱፐር ካፕ የፍጻሜ ጨዋታ እጅግ በጣም ትልቅ ግምት የሚሰጠው ነው። ለማንኛውም የዣቪ አሎንሶ ቡድን ባየር ሌቨርኩሰን ሶስተኛውን ዋንጫም ማሳካት ችሏል። ብዙ ያልተዘመረለት ግን አሁንም ብዙ quality ውን እያሳየን የሚገኘው ቪክተር ዮኬሬስ ነው። ትላንትናም በጣም አስደናቂ ብቃቱን አሳይቷል። በአጠቃላይ ቪክተር ዮኬሬስ አሁን ላይ ለስፖርቲንግ ሊዝበን በሶስት ጨዋታ ስድስተኛ የግብ አስተዋጽኦ ላይ ደርሷል። ሶስቱን አስቆጥሮ ሶስት assist አድርጓል። ይህ ተጫዋች የዝውውር መስኮቱ አልተዘጋም። ከአርሰናል እና ከቼልሲ ጋር ስሙ በስፋት መያያዝ ጀምሯል። ግን ተጫዋቹ በትንሽ ሂሳብ የሚገኝ አይነት ተጫዋች አይደለም። ግን በጣም አስደናቂ ውድድር ዓመትን ከስፖርቲንግ ሊዝበን ጋር እያሳለፈ ይገኛል። የሳውዲ አረቢያ ክለቦች 170 ሚሊዮን ዩሮ ለኤደር ሚሊታው አዘጋጅተዋል ተብሏል። ነገር ግን ሪያል ማድሪድ ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌለው ነው ትራንስፈር ኒውስ ያስነበበው። የሳውዲ ክለቦች ከሪያል ማድሪድ ቪኒሺየስ ጁኒየርን ፈለገው አልተሳካላቸውም። አሁን ደግሞ ኤደር ሚሊታውን ቢፈልጉም በሪያል ማድሪድ በኩል ግን ተጫዋቹን የመሸጥ ምንም አይነት ፍላጎት የለም ተብሏል። ትላንት በጣም ያስደነቀን ተጫዋች የቀድሞ የማንቸስተር ዩናይትዱ ተጫዋች ማሰን ግሪንውድ ነው። ትላንትናም በጣም አስደናቂ ግቦችን አስቆጥሯል። በእርግጥ ሀትሪክ መስራት የሚችልበት አጋጣሚ ነበር፣ ግን ለአዲሱ ፈራሚ ዊሃ ፍጹም ቅጣት ምቱን ለቆለት ሀትሪክ አልሰራም እንጂ ሁለት ግቦችን አስቆጥሯል። ቡድኑ ኦሎምፒክ ማርሴ 5-1 ባሸነፈበት ጨዋታ ሮቤርቶ ዲዘርቢ የቀድሞ የብራይተን አሰልጣኝ የአሁኑ ኦሎምፒክ ማርሴ አሰልጣኝ ሜሰን ግሪንውድ የተለየው ተጫዋች ነው ብሏል። እጅግ በጣም አስደናቂ quality ያለው፣ በሱ በጣም ደስተኛ ነኝ። ባስቆጠራቸው ጎሎችን በጣም ደስተኛ ነኝ። አሁን በትልቁ የሚዘመርለት ተጫዋች ነው። ያመጣውበትን ምክንያት ሜዳ ላይ በደንብ እያሳየ ይገኛል ብሏል። በጣም አስደናቂ ተጫዋች ነው። ምናልባት ዩናይትድውያን በትልቁ miss ያደረጉት ተጫዋች ይመስላል ሜሰን ግሪንውድ። የጣሊያን ሴሪ ሌላኛው ጨዋታ የነበረው የሊጉ አሸናፊ ኢንተር ሚላን ያደረገው ጨዋታ ነበረም። ጨዋታው 2-2 በሆነ ውጤት ተጠናቋል። የመጀመሪያ ሳምንት መርሃ ግብሩን ከሜዳ ውጪ ከጄኖዋ ጋር ያደረገው ኢንተር ሚላን ጨዋታውን 2-2 በሆነ ውጤት አጠናቋል። የኢንተር ሚላን ግቦችን ማርከስ ቱራም ሁለቱን ማስቆጠር ሲችል ጁኒየር ሚያሲ እና ቫንግሊያጎ ጁኒአውን ቀሪ ግቦቹን ለጄኖዋ ማስቆጠር ችሏል። ቅዳሜ ኢንተር ከሊቼ እንደዚሁም ሞንዛ ከጄኖዋ ቀጣይ የሚደረግ መርሃ ግብር ነው። ትላንትና አንደኛው የነበረው የፍጻሜ መርሃ ግብር ደግሞ በሳውዲ አረቢያ ሱፐር ካፕ የፍጻሜ ጨዋታ አልሂላልን ከአልናስር ያገናኘው ነበርም። ጨዋታው በአልሂላል 4-1 አሸናፊነት ተጠናቋል። የአልሂላልን የማሸነፊያ ግቦች ሚትሮቪች ሁለትና ሚሊኮቪች ሳቪች እንዲሁም ማልኮም አስቆጥሯል። የአልናስርን ብቸኛው ግብ ልማደኛው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከመረብ አሳርፏል። አልሂላል አምስተኛ የሳውዲ አረቢያ ሱፐር ካፕ ዋንጫ አሸናፊ መሆን ችሏል። በሊጉ ላይ በደንብ dominate እያደረጉ ነው። በተለይም በተጠናቀቀ የውድድር ዓመት የሳውዲ ፕሮ ሊግ አሸናፊ እንደነበሩም አይዘነጋም። በርካታ ዋንጫዎችን አሳክተዋል። ያው አልናስር ግን አልተሳካለትም። አሁንም ክርስቲያኖ ሮናልዶ ግብ ማስቆጠሩን ተከትሎ ትላንትና 900 ግቦች ላይ ለመድረስ የቀሩትን ግቦች ወደ ሶስት ዝቅ ማድረግ ችሏል። ስፖርቲንግ ዩናይትድ፣ ሪያል ማድሪድ፣ ዩቬንቱስ፣ አልናስር ለፖርቹጋል ብሔራዊ ቡድን በአጠቃላይ ባረጋቸው ጨዋታዎች አሁን 897ኛ ግቡ ላይ ደርሷል። በጣም አስደናቂ ተጫዋች ነው። ሮናልዶ በልዑል ቢን አብዱል አዚዝ ስቴዲየምም ትላንትና ጨዋታ አድርጓል። በአጠቃላይ ሰባተኛ ጨዋታውን የትላንቱን ጨምሮ 10ኛ ግቡን ሲያስቆጥር ሁለት assist አለው። በአጠቃላይ በቢን አብዱልአዚዝ ስቴዲየም ላይ 12ኛ የግብ አስተዋጽኦን አድርጓል። 2004 ከገባ ደግሞ 26ኛ ጎሉን ነው ያስቆጠረው። ዘንድሮም በከፍተኛ ግብ አስቆጣሪነት የሚስተካከለው ተጫዋች ያለ አይመስልም። እንዳጠቃላይ 2004 ከገባ በኋላ አሁንም ግን ለ40 ዓመቱ እየቀረበ ያለ ተጫዋች መሆኑ ሳይዘነጋ ማለት ነው።
ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። በርከት ያሉ ስፖርታዊ መረጃዎችን እያደረስናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ጋር የተያያዙ ሌሎች ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። የሀሳብ መስጫ ሳጥናችን ክፍት ነው። የዛሬ ጨዋታዎችን ጨምሮ ክለቦቻችሁ ባስመዘገቡት ውጤት ስሜታችሁን አጋሩን። በዛው like ማድረግ እንዳይረሳ። ኒውካስል ዩናይትዶች ተጫዋች ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። በተለይ ማርክ ጉያን ከክሪስታል ፓላስ። ነገር ግን አራተኛውም ጥያቄ ተቀባይነት የሚያገኝ አለመሰላቸውም። አሁን ፊታቸውን ወደ ቼልሲው የመሀል ተከላካይ ትሬቮ ቻሎባ አዙሯል። በዝቅተኛ የዝውውር ሂሳብ የቀረበ ከቼልሲም የተገፋ ተጫዋች ነው። ወደ 30 ሚሊዮን ፓውንድ አካባቢ ለማርክ ጉይ አጠቃላይ 65 ሚሊዮን ፓውንድ አካባቢ ነው ያቀረቡት። ስለሆነም በዝቅተኛ ሂሳብ ማግኘት ይችላሉ። ቢደራደሩም ቼልሲን ማስቀነስ የሚችሉበት አጋጣሚ ሊኖር ይችላል። ለማንኛውም ፊታቸውን ወደዚህ ወደ ትሬቮ ቻሎባ ማዞራቸውን ቶክ ስፖርትን ያስነበበው። ሌላኛው ኒውካስል ዩናይትድ የኖኒ ማዱዌኬ ፈላጊ እንደሆነ ይታወቃል። 30 ሚሊዮን ፓውንድ በላይ እንግዲህ ተጫዋቹ ላይ ለመክፈል ፈቃደኛም አይደሉም። የ2 ዓመቱን ተጫዋች ለማንኛውም የመጀመሪያ ጥያቄ ማቅረብ የሚፈልጉትም በውሰት ነው ተብሏል። በማዱኬ በኩል ቼልሲዎች ትልቅ የዝውውር ሂሳብ ይፈልጋሉ። ያስፈረሙት ወደ 28.5 ሚሊዮን ፓውንድ ቢሆንም እስከ 60 ሚሊዮን ፓውንድ ከተጫዋቹ ቼልሲ ይፈልጋል። ግን ኒውካስል ዩናይትዶች ከ30 ሚሊዮን ፓውንድ በላይ መክፈል የማይፈልጉም። Plus እንደ ፉትቦል ኢንሳይደር ዘገባም ከሆነ ተጫዋቹን ማምጣት የሚፈልጉት በመጀመሪያ በውሰት ውል ነው ተብሏል። ኡናይ ኤምሬም ስለ አጥቂያቸው ዱራን ሀሳባቸውን አጋርተዋል። እሱን ለመጠበቅ የተቻለኝን ሁሉ አደርጋለሁ፣ በተጫዋቹ አቅም ላይ እምነት አለኝ ብለዋል። አሌክስ ሞሪኒዮ ግን ክለቡን እንደሚለቅ አረጋግጠዋል። ትላንትና በነበራቸው ጋዜጣዊ መግለጫ ላይ ዱራን ግን ወደ ቼልሲ ሊቀላቀል በጣም ተቃርቦ እንደነበረ አይዘነጋም። አሁን ላይ ተጫዋቹን ማቆየት የተሻለው ሲሉ ተደምጠዋል። ማቴዎስ ፈርናንዴዝም ሳውዛምፕተን ሊቀላቀል ከጫፍ መድረሱ ተረጋግጧል። ካማርቺና ሊስሊ ኡጉቹኳን በቅርቡ ማስፈረማቸው ይታወቃል። በሳውዛምፕተን በኩል አሁን ደግሞ ማቲያስ ፈርናንዴዝን ከስፖርቲንግ ለማስፈረም ጥረት እያደረጉ ነው። 18 ሚሊየን ፓውንድ ለዝውውሩ የቀረበው ሂሳብ ሲሆን የስፖርቲንጉ አሰልጣኝ ሩበን አሞሪም ይህንን አረጋግጧል፣ ተጫዋቹ ሊለቅ መቃረቡን። ስለሆነም ቀጣዩ የሳውዝሃምፕተን ፈራሚ የሚሆነው ማቲያስ ፈርናንዴዝ መሆኑም ተረጋግጧል ማለት ይቻላል። ቶትናም ሆትስፐርሶችም ተጫዋች ለማስፈረም ተዘጋጅተዋል። በተለይም የሞናኮን የተከላካይ አማካይ ስፍራ ተጫዋችን ቫንደርሰንን ለማስፈረም ነው ፍላጎት ያላቸው። በሞናኮ በኩል ተጫዋቹ ላይ 32 ሚሊየን ፓውንድ የዝውውር ሂሳብ ተለጥፎበታል። ያው የቀሩትን 12 የሚጠጉ የዝውውር ቀናቶች ላይ ትልልቅ ዝውውሮችን እንሰማለን ተብሎ ይጠበቃል። አስቶን ቪላ ከ2011 በኋላ ለመጀመሪያ ጊዜ ከሜዳ ውጭ ዌስትሃም ዩናይትድን ገጥሞ ድል አድርጓል። እንግዲህ ከ2011 በኋላ ለመጀመሪያ ጊዜ ነው። ትላንትና ዌስትሃምን ሲያሸንፉ ምናልባት ለገለልተኛ እግር ኳስ አፍቃሪያን እጅግ በጣም ተመራጭ ጨዋታ ነበረ። ከምሽቱ 1 ሰዓት ጀምሮ የተደረገ ጨዋታ ነው። በጣም አዝናኝ ጨዋታ ነበረ። ሁለቱም ቡድኖች የማጥቃት ፍላጎታቸው በጣም አስደሳች ነበረ ለተመልካች። ፈጣን counter attack ኦችን የተመለከትንበት በሁለቱ ክለቦች መካከል በተለይም አማድ ኦናና አምና የአስቶን ቪላ ተጫዋች ነበር። ዘንድሮ የዌስትሃም ዩናይትድ ተጫዋች ሆኖ በተቃራኒው ገጥሟል። በተቃራኒው ታዲያ ቡድኑ ሲገጥም ቡድኑ ላይ ግብ ለማስቆጠር የፈጀበት 4 ደቂቃዎች ብቻ ነበር። ምንም እንኳን በስተመጨረሻም የአስቶን ቪላ ድል ቢያደርግም በጨዋታው ላይ ግን እኔ በግሌ ጨዋታውን ተመልክቼው ነበረና በጣም አዝናኝ ከነበሩት ጨዋታዎች አንደኛው ነው። በተለይም ደግሞ መሐመድ ኩዱስ ምናልባትም እንግሊዛዊ ተጫዋች ቢሆን ሲዘመርለት የሚታደር አይነት ተጫዋች ነበረ። ምንም እንኳን ዌስትሃም ቢሸነፍም መሐመድ ኩዱስ ግን world class የሚባል አይነት ብቃት ያሳየበት ጨዋታ ነበረ። ሌሎችም ጨዋታዎች ተካሂደው ነበረ። ውድ ቤተሰቦቻችን፣ በጨዋታው ላይ ላብነት ያክል ኖቲንግሃም ከበርንማውዝ 1-1፣ ብራይተን ኤቨርተንን 3-0፣ ሚቶማ፣ ዌልቤክ እና አዲዮን ጋራ ግብ አስቆጥሯል። ኒውካስል ሳውዝሃምፕተንን 1-0 አሸንፏል። ኒውካስል በታሪካቸው ለመጀመሪያ ጊዜ ነው በሶስት ተከታታይ የፕሪሚየር ሊግ የመክፈቻ ጨዋታ ድል ማድረግ የቻሉበትም መርሃ ግብር ነበረ። ትላንትና ምሽት በነበረን መረጃችን ላይ በተለይም የዳኔሎ ጉዳትን ነግረናችሁ ነበረ። ኖቲንግሃም ፎረስት ከበርንማውዝ በነበረው ጨዋታ ውጤቱን በማለዳው ስፖርት መረጃችን ጠብቁን ባልናችሁ መሰረት ተጫዋቹ ከበርንማውዝ ተጫዋች ሲሚኒዮ ጋር በነበረው ግጭት ቁርጭምጭሚቱ አካባቢ መሰበሩ ሲገለጽ አሁን ላይ ሆስፒታል እንደሚገኝ ተነግሯል። በተጫዋቹ ሁኔታ ላይ አስተያየታቸውን የሰጡት አሰልጣኝ ኑኖ ኤስፒሪቶ ሳንቶ እግሩ ተሰብሯል፣ በጣም ከባድ ነው፣ አጥተነዋል። መልካሙን ዜና ለመስማት እንጠብቃለን ብለዋል። ራሱን ማነሳሳትና ማረጋጋትም ይጠበቅበታል ተጫዋቹም።
ግን በቅርቡ ወደ ሜዳ ይመለሳል ብለን አንጠብቅም ብሏል። ከደረሰበት እጅግ በጣም አሰቃቂ የሚባል ጉዳት በኋላ ዛሬ ትልቁ ጨዋታ ይደረጋል። በምዕራብ ለንደን ስታምፎርድ ብሪጅ በቼልሲና በማንቸስተር ሲቲ መካከል ይደረጋል። የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ እንደሆነ ይታወቃል። ኤንዞ ማሬስካም በተለይም ባለፈው season ቼልሲና ሲቲ ባደረጉት ጨዋታ አቻ ውጤት የበዛበት እንደነበረ ይታወቃል። ታዲያ ኤንዞ ማሬስካ አንደኛው ከተመለከቱት የአቻ ውጤት 4-4 የተጠናቀቀውን ጨዋታ መመልከታቸውን ተናግረዋል። ጨዋታውን ተመልክቼዋለሁ፣ በጣም አዝናኝ ነበረም። ነገር ግን እንደ አሰልጣኝ አራት ግቦች እንዲቆጠሩብኝ አልፈልግም ሲሉ ተደምጧል። ግን በ pre-season ጨዋታ ቼልሲ ከሲቲ ሲጫወቱ አራት ግብ እንደተቆጠረባቸው ይታወቃል። ሁለቱን ደግሞ ያስቆጠረባቸው፣ ሀትሪክ የሰራባቸው ደግሞ እንደሚታወቀው በጨዋታው ላይ ኤርሊንግ ብሮት ሃላንድ ነበር። የቀድሞ የፕሪሚየር ሊግ ተጫዋች ጋቢ አግቦላሆር ስለ ዛሬው ጨዋታ ሀሳቡን አጋርቷል። በእርግጠኝነት የምነግራችሁ ነገር በርካቶች ላይቀበሉት ይችላሉ። ነገር ግን ዛሬ ቼልሲ ሲቲን የማሸነፍ አቅም አለው ብሏል። እንደ ምክንያት ያነሳው ነገር አልቫሬዝን ያጣ ሲቲ ያለ፣ ከዛ ውጭ የኦስካር ቦብ ጉዳት ላይ ነው፣ ጃክ ግሪሊሽ ጉዳት ላይ ነው። ሲቲ የኮሚኒቲ ሽልድ የፍጻሜ ጨዋታ ነበረበት። ቼልሲ ግን የእረፍት ጊዜውን እያሳለፈ ነበረም። በብዙ ምክንያት የዛሬውን ጨዋታ ቅድሚያ የምሰጠው ለሰማዮቹ ቼልሲዎች ነው ብሏል። በእርግጥ አብዛኛው ግምት ያለው ለሲቲ ነው። የተወሰኑ ሰዎች ግን ምክንያቶችን እየጠቀሱ ለቼልሲ ቅድሚያውን ሰጥቷል። አንደኛው የቀድሞ ተጫዋች ጋቢ አግቦላሆር ነው። በዛሬው ጨዋታ ላይ የሚጠበቁ በርከት ያሉ ተጫዋቾች አሉ። ኤንዞ ማሬስካ አንድ ተጫዋች ብቻ የእኛን ውጤት እንዲወስንልን አንፈልግም ብለዋል። በተለይም ኮል ፓልመር ላይ ያው ከሱ የምንጠብቃቸው ነገሮች አሉ። ነገር ግን ግብ የሚያስቆጠር ሚና ለእሱ ብቻ የምንተወው ነገር አይደለም። ሌሎች አጥቂዎችም ሌሎች የክንፍ ተጫዋቾችም ይህንን እንዲያደርጉ እንፈልጋለን። ሁሉ ነገር በኮል ፓልመር ትከሻ ላይ እንዲሆን አልፈልግም፣ ይህንን ነገር አልወደውም ብለዋል። ስለሆነም ውጤት ለማምጣት የሁሉም ተጫዋች ሚና በሜዳው ላይ ያስፈልገናል ብለዋል። ዛሬ ምሽት 12 ሰዓት ከ30 ጀምሮ በሚደረገው ተጠባቂ የስታምፎርድ ብሪጅ ጨዋታ ባለሜዳው ቼልሲን ካስቀደምን፣ በእርግጥ ሲቲም ባለፉት አምስት ጨዋታዎች ጥሩ አልነበሩም። ሁለቱም በቼልሲ በኩል አንድ የወዳጅነት ጨዋታን ያሸንፈው በሶስቱ ተሸንፎ በአንድ አቻ ወጥቷል። በሲቲም በኩል በተመሳሳይ ከተመለከትነው ሁለት አቻ ወጥቶ ሁለት ተሸንፎ አንድ ጨዋታ ቼልሲን ብቻ በ pre-season ያሸነፈበት ጨዋታ ነው 4-2። ከዩናይትድም ጋር የነበረውን ጨዋታ በ90 ደቂቃ 1-1 አጠናቆ በፍጹም ቅጣት ምት እንዳሸነፈ ይታወቃል። በእርስ በርስ ግንኙነት 68 ጊዜም ቼልሲ ረቶታል ሲቲን፣ 65 ጊዜ ደግሞ ሲቲ ረቷል። 42 ጊዜ አቻ ተለያይተዋል። እነኚህ ሁለት ቡድኖች የመጨረሻ እርስ በርስ ግንኙነታቸውን አምስቱን ብቻ ነጥለን ከተመለከትን ያው በወዳጅነት ጨዋታ የቀርበው 4-2 አለ። በኤፍኤ ካፕ ማንቸስተር ሲቲ 1-0 አሸንፎታል። ባለፈው የውድድር ዓመት በፕሪሚየር ሊግ የነበረውን ጨዋታ የስታምፎርድ ብሪጁ 4-4 ተጠናቋል። የኢትሃዱ ስቴዲየም ጨዋታ 1-1 ነው የተጠናቀቀው። ከዛ በፊት የነበረውን ጨዋታ ሲቲ አሸንፏል። በአጠቃላይ በቁጥር ደረጃ ካየነው ሲቲ ከመጨረሻ አምስት ጨዋታዎች ሶስቱን ሲያሸንፍ ቼልሲ ድል ማድረግ አልቻለም። የአቻ ውጤት ነው ለቼልሲ ትልቅ ውጤት የነበረው። ዛሬ ታዲያ ከምሽቱ 12 ሰዓት ከ30 ሲል በኤንዞ ማሬስካ የሚመሩት ቼልሲዎች በፔፕ ጋርዲዮላ የሚመራውን የአምናውን ሻምፒዮን ማንቸስተር ሲቲን ያስተናግዳሉ። ምዕራብ ለንደን ስታምፎርድ ብሪጅ 40,834 ደጋፊ ፊት አንቶኒ ቴይለር በመሃል ሜዳ ዳኝነት፣ ማይክል ሳሊስበሪ በቫር ዳኝነት፣ ግሬ ፓውሰክ እና አዳም እኑን በረዳት ዳኛና እንዲሁም ዳረን ኢንግላንድ ደግሞ በአራተኛ ዳኝነት ጨዋታውን የሚመሩት ይሆናል። በምን አይነት ውጤት ይጠናቀቃል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ግምታችሁን ልታደርሱን ትችላላችሁ። አዲሱ የማንቸስተር ዩናይትድ አጥቂ ጆሽዋ ዜርኪዝ ብቸኛው የማሸነፊያ ግብም አስቆጣሪ ነበረ። ሰሞኑን በብዙዎች እየተወደሰ ይገኛል። እድለኞች ነን ብሏል ጆሽዋ ዜርኪዝ። የማንቸስተር ዩናይትድ አዲሱ ፈራሚ ጆሽዋ ዜርኪዝ ሩድ ቫን ኒስተልሮይ ጥሩ ሰው መሆኑን ተናግሯል። እሱን ማግኘት ለእኛ መታደል ነው። ጥሩ ሰው ነው፣ ግን እሱ ብቻ አይደለም፣ ሁሉም ጥሩ ናቸው በአሰልጣኝ staff ውስጥ ያለን፣ ግን እንደዚህ አይነት ልምድ ያለው ተጫዋች ከኛ ጋር በመሆኑ በጣም እድለኞች ነን ብለዋል። በተለይም ግብ በማስቆጠር ረገድ ብዙ ቴክኒኮችን እያስተማረን ይገኛል። በጨዋታውም ላይ ግብ አስቆጥሮም ማንቸስተር ዩናይትድን ባለድል ካደረገ በኋላ ኔዘርላንዳዊ ተጫዋች ንጽጽሩ ከሩድ ቫን ኒስተልሮይ ጋር እንደነበረ ይታወቃል። ካስታወሳችሁ ሩድ ቫን ኒስተልሮይ የመጀመሪያ ጨዋታውን ፉልሃም ላይ አስቆጥሮ ነው የጀመረው። ጆሽዋ ዜርኪዝም የመጀመሪያ ጎሉን ፉልሃም ላይ አስቆጥሮ ነው የጀመረውና ልክ እንደ ሩድ ቫን ኒስተልሮይ ይሳካለት የሆነ በቀጣይ የምንመለከተው ነው። እሱ ግን ሩድ ቫን ኒስተልሮይ በቡድን ውስጥ መኖሩ እድለኞች ነን ብለዋል ዦሽኳ ዜርኪዝ። ታዋቂው የስፔን ጸሐፊ ማርካን ጨምሮ በርካታ ጋዜጦች እንግዲህ ያነበብነው አንደኛው መረጃ የኢማኑኤል ኡጋርቴ ጉዳይ ነው። አንዳንድ ነገሮችን አጋርቷል። በተለይ ማርካ ላይ በወጣው መረጃ መሰረት በማንቸስተር ዩናይትድ እና በማኑኤል ኡጋርቴ መካከል ያለው ስምምነት እስከ August 30 ድረስ ማንቸስተር ዩናይትድ ትልቅ ተጋድሎ እንዲያደርጉ ያደርጋቸዋል የተባለው ተጫዋቹ ሆኖም ለዩናይትድ መጫወት ይፈልጋል። እንደዚሁ በተመሳሳይ ፓሪሰን ጀርሜንም ተጫዋቹን ለመልቀቅ ፈቃደኛ ሆኗል። የቀረው ነገር በዝውውር ሂሳቡ ላይ መግባባት ብቻ ነው። ዩናይትዶች እስከ መጨረሻው ቀን ድረስ እንግዲህ ሂሳብ ሳይጨምሩም ከፓሪሰን ጀርሜን ጋር ለመደራደር ዝግጁ ናቸው። ተጫዋቹን ማግኘት በሚቻልበት መንገድ ላይም ጥረት እያደረጉ ነው ተብሏል። ለማንቸስተር ዩናይትድ አሁን ላይ በጣም አስፈላጊ ከሆኑ ቦታዎች ላይ እንግዲህ አንደኛው 6 ቁጥር ነው። በእርግጥ ሰሞኑን ካዜሜሮ እጅግ በጣም ተሻሽሎ የተመለከትንበት ነው። ግን ማኑኤል ኡጋርቴ ገና የ3 ዓመቱ ነውና ወጣት ተጫዋች ነው። ረጅም ዓመት ዩናይትድን ማገልገል ይችላል። ከዛም በላይ የላቲን ተጫዋቾች እንዳልኳችሁ ታታሪ የሚባሉ አይነት ተጫዋቾች ናቸው እና ከማኑኤል ኡጋርቴ ብዙ ነገር ሊያተርፍ ይችላል ማንቸስተር ዩናይትድ። እስከ August 30 ጠብቁ ብሏል ማርካ። አዲስ ነገር ይኖራል። ዩናይትድ ግን እስከ መጨረሻው ቀን ድረስ ከዝውውሩ እንደማይወጣ ምን ያረጋገጠውም። ኤሪክ ቴንሃግም እንግዲህ ቡድናቸው ምን አይነት ነገር ያሳየናል ተብሎ ሲጠበቅ ነበረ። በመጀመሪያ ጨዋታቸው ያው በአጣብቂኝ ሁኔታም ቢሆን ድል አድርገዋል። የማርኮ ሲልቫንም ሪከርድ ሰብረዋል። በተለይ ማርኮ ሲልቫ በስድስት የፕሪሚየር ሊግ የመክፈቻ ጨዋታ ሽንፈት አልገጠመውም ነበር። ኤሪክ ቴንሃግ በድል ሲጀምሩ የማርኮ ሲልቫንም ሪከርድ ሰብረው ነው ማለት ነው። በቀጣይ ደግሞ እጅግ በጣም ወሳኝ የሚባል ጨዋታ ይጠብቃቸዋል ማንቸስተር ዩናይትዶች። በተለይም በብራይተን አሜክስ ስቴዲየም ነው ጨዋታው የሚደረገው። ትናንትና ብራይተን ከሜዳ ውጪ ጉዲሰን ፓርክ ላይ ሄዶ ኤቨርተንን 3-0 በሆነ ውጤት ማሸነፍ ችሏል። ታዲያ የፊታችን ቅዳሜም እጅግ በጣም ከባዱ ጨዋታ ልክ 8 ሰዓት ከ30 ሲል በአሜክስ ስቴዲየም በማንቸስተር ዩናይትድ እና በብራይተን መካከል ይደረጋል። ፈታኝ ጨዋታ ይጠብቀዋል። ከፉልሃሙ ደግሞ ትንሽ ጠንከር ያለ ጨዋታ ይጠብቀዋል ተብሎ ነው የሚጠበቅ። ማንቸስተር ዩናይትድ የመወጣት አቅሙ ምን ያህል ነው ብላችሁ ታምናላችሁ? ዩናይትዳውያን ክለባችሁ በሀሳብ መስጫ ሳጥናችን ላይ ያጋሩን። የማንቸስተር ዩናይትድ ተጫዋች ስኮት ማክቶሚኔም ክለቡን የመልቀቅ እድሉ እጅግ በጣም እየሰፋ መምጣቱን ዘ ሰን አስነብቧል። በተለይም ናፖሊዎች ጠንከር ያሉ ጥረቶችን እያደረጉ ነው ተጫዋቹን ማግኘት በሚቻልበት አይነት መንገድ። ተጫዋቹም የመጫወቻ ደቂቃን በዩናይትድ የማያገኝ ከሆነ የመልቀቅ እድሉ ሰፊ ነው። ኤሪክ ቴንሃግ ዋስትና ካልሰጧቸው ተጫዋቾች አንደኛው እሱ ነው። በርካቶች ግን ይህን ተጫዋች መልቀቅን እየደገፉ አይደለም። በተለይም የዩናይትድ የቀድሞ legend ኦች ስኮት ማክቶሚኔ በምንም አይነት መንገድ ክለቡን ከመልቀቅ ይልቅ ለዩናይትድ አሁንም አማራጭ ሆኖ መቀጠል ያለበት ነው፣ የዩናይትዳውያን ታዳጊም ነው ብሎታል። ባለፈው season ተቀይሮ እየገባ ግብ እያስቆጠረ እንደነበረም ይታወቃል። ለሀገሩም በተመሳሳይ በማጣሪያ ጨዋታ ከፍተኛ ግብ ያስቆጠረውም በአውሮፓ እሱ እንደነበረ ይታወቃልና ይህን ተጫዋች መልቀቅን የቀድሞ legend ኦች ባይመኙትም ዩናይትዳውያን ግን ከናፖሊ ጋር አሁንም ድርድራቸውን ቀጥለዋል ተጫዋቹን አሳልፎ ለመስጠት። ማይክል አርቴታም የአርሰናሉ አሰልጣኝ በአጥቂው ካይ ሃቨርትዝ ላይ ሀሳባቸውን አጋርተዋል። በእውነቱ ድንቅ እንቅስቃሴ፣ በአጠቃላይ ጨዋታውና ኳስን ተጭኖ የሚወስድበት መንገድ ግሩም ነው። እሱ ያስቆጠረው ጎል 9 ቁጥር ተጫዋች ማስቆጠር ያለበትን ግብ ነው ብሏል ሚኬል አርቴታ። አሁን እዚህ ጋር ብዙ ጥያቄ የሚያስነሳ ነገር አለ። ትላንትና አርሰናል አሸንፏል፣ ሁለት ግቦችን አግኝቷል። ከሁለቱም ግቦች የተቆጠሩት sharp 9 ቁጥር በሚባል አይነት ተጫዋች አይደለም። ቡካዮ ሳካ የ9 ቁጥር አጥቂ ሳይሆን የክንፍ አጥቂ ነው። ካይ ሃቨርትዝ በሐሰተኛ 9 ቁጥር አሁንም እየተጠቀሙት ግብ አስቆጥሯል። ሚኬል አርቴታ ያልተሳሳቱት ነገር ያስቆጠረው ግብ ንጹህ የ9 ቁጥር አጥቂ የሚያስቆጥረው አይነት ግብ ነው። ምንም ጥያቄ የለውም። አሁንስ አርሰናል በካይ ሃቨርትዝ በሐሰተኛ 9 ቁጥርነት ዋንጫ ያነሳሉ የጥያቄው ነው። ካይ ሃቨርትዝ ሁሌም እንደ አጥቂ ጎል ማስቆጠር ጥሩ ነው። ሁሌም ጎል ትፈልጋለህ፣ እንደዚሁም የግብ አስተዋጽኦን ማድረግ ትፈልጋለህ እና ያንን በማድረግ በጣም ተደስቻለሁ ብለዋል። ዴቪድ ራያ፣ ቡካዮ ሳካ፣ ቤን ዋይት እና ፋቢዮ ቪዬራ የአርሰናል ጨዋታ ከመጀመሪያው በፊት የአርሰናልን የመጀመሪያ ግብ የሚያስቆጥረው ካይ ሃቨርትዝ ነው ብለው ነበረ። ያው ትንበያቸው ተሳክቷል። የእነኚህ ተጫዋቾች ካይ ሃቨርትዝ ግብ አስቆጥሮላቸዋል። ሳካ ልክ እንደ ሜሲ ማቆምም ከባድ ነው ብሏል አሰልጣኝ ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ የቡድናቸውን ተጫዋቾች ቡካዮ ሳካን በተለይ ማስቆም ለተከላካዮች ከባድ መሆኑን ገልጿል። ምርጥ ተጫዋችን ማስቆም አስቸጋሪ ነው የሚሉት አሰልጣኝ ሚኬል አርቴታ ተከላካዮች ሳካን ማስቆም የከበዳቸውም ለዚህ ነው ብሏል። ሜሲን ተመልከተው ምን ሊያደርግ እንደሆነም እያወክ ልታስቆመው ግን አትችልም ብሏል። የቡድን አቋም በተመለከተ መሻሻል አለብን ሲሉ ያሳሰቡት አሰልጣኝ ሚኬል አርቴታ ልናሻሽላቸው የሚገቡ ነገሮች አሉ፣ በተለይ በመከላከል ረገድ ማስተካከል አለብን ብሏል። በተወሰነ መንገድ ቶማስ ፓርቴ ላይ ጥያቄ ያስነሳ የመከላከል ስህተቶችን ተመልክተናል።
የአርሰናል ማጥቃትም ላይ በተወሰነ መንገድ ሲያግዝ አልነበረም ቶማስ ፓርቴ። እዛ ነገር ላይ ትንሽ ጥያቄ ያስነሳል። ያው ኦሌክሳንደር ዚንቼንኮ ምርጥ ነበር። ያው ዩሊያን ቲምበርም ሌላ ምርጥ ተጫዋች መሆኑን ትላንት የተመለከትንበት ነበር። እንደ አጠቃላይ አርሰናል የመጀመሪያ ጨዋታው ጥሩ የሚባል አይነት መንገድ ተወጥቶታል። ጨዋታውን ማሸነፍ ብቻ ሳይሆን፣ ሁለት ግቦችን ማስቆጠር ብቻ ሳይሆን በጥሩ የሚባል አይነት መንገድ ተወጥቶታል። በእርግጥ ኤምሬትስ ላይ የነበረ ጨዋታ ነው። በቀጣይ ጨዋታዎች ውስጥ አርሰናል በምን አይነት መንገድ ይቀጥላል የምናየው ነው። ቡካዮ ሳካን ግን ማቆም ልክ ሜሲን እንደማቆም ከባድ ነው ብሏል አሰልጣኝ ሚኬል አርቴታ። ዊሊያም ሳሊባም በአርሰናል ታሪክ 50 የፕሪሚየር ሊግ ጨዋታዎችን ለማሸነፍ ጥቂት ጨዋታዎች የፈጀበት ተጫዋች መሆን ችሏል። እነኚህ 50 ጨዋታዎች ውድ ቤተሰቦቻችን ድል ሲያደርግ ማለት ነው 30ው clean sheet ነው። አራት ግቦችን ደግሞ እንደዚሁ ማስቆጠር ችሏል። በጣም አስደናቂ የውድድር ዓመትን እያሳለፈ ይገኛል። አዲስ ሪከርድን ማስመዝገብ ችሏል። በአርሰናል ታሪክ ውስጥ 50 የፕሪሚየር ሊግ ጨዋታ ለማሸነፍ ጥቂት ጨዋታ የፈጀበት 2022/23 የፕሪሚየር ሊግ የውድድር ዓመት ጀምሮ አጠቃላይ 30 ግብ እንዲሁም ደግሞ 20 በላይ assist ኦችን ማድረግ የቻሉ በፕሪሚየር ሊግ ሁለት ተጫዋቾች ብቻ ናቸው። ሞሐመድ ሳላም ትላንት አድርጎታል። ቡካዮ ሳካም በተመሳሳይ ትላንት አድርጎታል። እጅግ በጣም አስደናቂ የወቅቱ የቀኝ ክንፍ አጥቂ፣ በግራ እግራቸው የሚጫወቱት ሞሐመድ ሳላና ቡካዮ ሳካም የደመቁበት ሳምንት ነበር። ቡካዮ ሳካን ግን በቁጥር ለማስቀመጥ ያክል ትላንትና 44 ጊዜ ኳስ ነካም፣ 15 ጊዜ በተቃራኒ ሳጥን ውስጥ ነው ኳሶቹን የነካው። በጣም አስገራሚው ይሄ ነው። የተሳካ ኳሱን ከ20 18ቱ የተሳኩ ነበር። አምስት የግብ ዕድል፣ አምስት ሙከራዎች፣ አራት ፍልሚያን አሸንፏል። አራት ጊዜ ኳስ አስጥሏል። ሶስት ኢላማውን የጠበቀ ሙከራ፣ ሁለት tackle ኦችን ወርዷል። አንድ ግብ፣ አንድ assist ልዩ ነበረ በጨዋታው ላይ። የካይ ሃቨርትዝን በቁጥር ለማስቀመጥ በተመሳሳይ 44 ኳስ ነክቷል። 10 ጊዜ ተቃራኒ ሳጥን ውስጥ ነው ኳሱን የነካው። ሰባት ፍልሚያዎችን አሸንፏል። አምስት ሙከራዎችን፣ ሁለት የግብ ዕድል ፈጠረ። አንድ ግብ፣ አንድ assist ነበረው። ሌላ በጣም አስደናቂ ቁጥር ነው። በአጠቃላይ ካይ ሃቨርትዝ 13 ጨዋታ 15ኛ የግብ አስተዋጽኦን ማድረግ ችሏል። ቋሚ ሆኖ ወይም ደግሞ 9 ቁጥር አጥቂ ሆኖ በጀመረበትና ሚኬል አርቴታ በዚህ ረገድ ቁጥሩን ካየን ተጫዋቹ ላይ ለዛም የተማመኑ ይመስላል። በ9 ቁጥር ላይ መጫወት እንደሚችል እያሳያቸው ስለሚገኝ በተወሰነ መንገድ የዴክላን ራይስ ጉዳት ነበር አሳሳቢው። ትንሽ ህመም እየተሰማው ይመስላል። ከመቼውም ጊዜ በላይ ረጅሙን የቅድመ ውድድር ዘመን አላሳለፈም። እሱ በእውነት ጠንካራ ተጫዋች ነው። በፍጥነት እንደሚመለስ እጠብቃለሁ። ትላንትና የማይታመን አቋም አሳይቷል፣ ግን መጠነኛ ህመም አጋጥሞታል ብለዋል። በቀጣይ ጨዋታ ላይ ይገኛል አይገኝም የሚለውን ደግሞ እሳቸው በሚሰጡት ጋዜጣዊ መግለጫ ላይ የምንመለከተው ይሆናል። በፍጥነት እንደሚመለስ ግን እጠብቃለሁኝ ብለዋል። የወልቭሱ አሰልጣኝ ጋሪ ኦኔል አጥቂያቸው ላርሰንን አወድሰውታል። ግን በሙከራው ላይ ያው ሊደነቅ የሚገባው ነገር ዴቪድ ሪያ ኳሱን ያዳነበት መንገድ ነው። እሳቸውም አጥቂያቸውን አወድሰው ግን ዴቪድ ሪያ ኳሱን የመለሰበት መንገድ እንዴት እንደሆነ አላውቅም። ሁሉም ሰው ኳሱ መረብ ላይ እንደሚያርፍ ነበር ያሰበው። ዋንጫውን ለሚያሳድዱ ትልቅ ክለቦች የሚጫወቱ ትልቅ ግብ ጠባቂዎች እንደዚህ አይነት ጨዋታ ሊቀይሩ የሚችሉ አስገራሚ አጋጣሚዎችን ይፈጥሩልሃልና አርሰናል ዋንጫ ለማንሳት ጥረት እያደረገ ነው አውቃለሁኝ። እዚህ ዋንጫ ጥረት ላይ ግን የግብ ጠባቂያቸው ዴቪድ ሪያ ሚና ከባድ ነው ብሏል። ትላንትናም በሱ ምክንያት ነው ውጤት ይዘው የወጡት ብሏል የወልቭሱ አሰልጣኝ ጋሪ ኦኒየል። የሊቨርፑል የመጀመሪያ ድላቸውን ያሳኩት አሰልጣኝ አርኔ ስሎት ቡድናቸው ለማጠናከር በቀጣይ ጥሩ ተጫዋቾችን ለማስፈረም ፍላጎት እንዳላቸው ተናግረዋል። አሁን ያለን የቡድን ስብስብ ሊያጠናክር የሚችል ጥሩ ተጫዋች በገበያ ላይ እያፈላለግን እንገኛለን ብሏል አሰልጣኝ አርኔ ስሎት። አሰልጣኝ አርኔ ስሎት አያይዞም በቀጣይ ሳምንት በአንፊልድ ስቴዲየም የመጀመሪያ ጨዋታቸውን ለማድረግ በጉጉት እየጠበቁ መሆኑን ተናግሯል። ያው የመጀመሪያ ጨዋታቸውን ትላንትና ከሜዳቸው ውጪ ነበረ ድል ያደረጉት። ሙሐመድ ሳላ ሊቨርፑልን ከተቀላቀለ ጊዜ አንስቶ 350 ጨዋታዎችን አድርጎ 212 ግቦች፣ 88 assist ኦች፣ አጠቃላይ 300ኛ ግቡ ላይ መድረሱ ይታወቃል። በትላንትናው ዕለት በትላንትናው ጨዋታ ላይ ብዙ እድሎችን በመፍጠር ትሬንት አሌክሳንደር አርኖልድ እና በኢፕስዊች ታውን ቡድን መካከል ተመሳሳይ ግብ ዕድሎች ናቸው የፈጠሩት። አርኖልድ ብቻውን ሶስት፣ ኢፕስዊች እንደ ቡድን ሶስት ነው የፈጠረው። የተሳኩ ኳሶችንም በማሻማት ትሬንት አሌክሳንደር አርኖልድ እንደ ተጫዋች ሁለት ሲያደርግ ኢፕስዊች ታውን እንደ ቡድን ነው ሁለት ያደረጉትና ትላንትና ትሬንት አሌክሳንደር አርኖልድ በጣም አስደናቂ ነበረ። እንደውም የኢፕስዊቹ አሰልጣኝ ኬረን ማክነን በሁለተኛው አጋማሽ ውጤቱ እንዲቀየር ያደረገው ትሬንት ነው ብሏል። በተለይም በጣም ከፍ ብሎ የሚጫወት ተጫዋች ነበር። የእኛ አካላዊ ደረጃም ወድቆ ነበረ። ሊቨርፑሎች ያው ለትሬንት አሌክሳንደር አርኖልድ ምስጋና ይገባውና ውጤት ይዘው እንዲወጡ ትልቁን ሚና የተወጣው ተጫዋች እሱ ነበር ብለው አወድሰውታል። አርኔ ስሎት ስለ ግራቨንበርችም ሀሳባቸውን አጋርተዋል። ግራቨንበርች በ6 ቁጥር ላይ መጫወት ይችላል፣ ምክንያቱም ይህን ለማድረግ ችሎታ ስላለውና በዛ ቦታ በጊዜ ሂደት መሻሻልም ስለሚችል ብለዋል። ያው አሌክስ ማካሊስተር በየርገን ክሎፕ የተሰዋው ተጫዋች ነበረ ለ6 ቁጥር ሚና። አሁን ግን በተለይም ግራቨንበርች ቦታው በአርኔ ስሎት ተሰጥቶት ትላንትና አስደናቂ ብቃቱን እንደዚሁ ያስመልክቶናል። ትላንትና ግን ኑኔዝ፣ ሃርቪ ኤሊዮት፣ ኤንዶ እና ከርቲስ ጆንስ በስሎት የመጀመሪያ የፕሪሚየር ሊግ ጨዋታ ምንም ደቂቃ መጫወት አልቻሉም። በትላንትናው ጨዋታ እንግዲህ በፊት መስመር ላይ ጆታን እንደተጠቀሙ ይታወቃል። ኑኔዝ የመጀመሪያ ምርጫ ነው ቢሉም ትላንትና ግን አንድም ደቂቃ ሊሰጡት አልፈቀዱም። በአጠቃላይ በሊቨርፑል ቤት ሙሐመድ ሳላና ዲያጎ ጆታ፣ ሙሐመድ ሳላ በቁጥር ካየነው 352 ጨዋታ፣ 350 ጨዋታ 212 ግብ 90 assist፣ ዲያጎ ጆታ በ146 ጨዋታ 57 ጎል 19 assist የደረሰበት ነበር። ትላንትና ሁለቱም ግብ አስቆጣሪ ስለነበሩ ዛሬ ፕሪሚየር ሊጉ ይቀጥላል። ብሬንትፎርድ ከክሪስታል ፓላስ 10 ሰዓት ሲል ይጀመራል ጨዋታው። 12 ሰዓት ከ30 ቼልሲ ከማንቸስተር ሲቲ የሚደረግ ሌላ ትልቁ ጨዋታ ነው። በላሊጋ ሪያል ሶሴዳድ ከሪያው ቫይካኖ፣ ማዮርካ ከሪያል ማድሪድ፣ ማዮርካ ከሪያል ማድሪድ ምሽት 4 ሰዓት ጀምሮ። ፍራንስ ሊግ አክሴር ከኒስ፣ አንገር ከሌንስ፣ ሞንትሪፔሌስ ከስትራስቡርግ፣ ቱሉስ ከናንትስ እና ሬንስ ከሊዮን። በጣሊያን ሴሪያ ቦሎኛ ዩዲኒዜ፣ ቬሮና ከናፖሊ፣ ካግላሪ ከሮማ እና ላዚዮ ከቬዚያ ጋር ጨዋታቸውን የሚያደርጉ ሲሆን ትላንትና ኢፕስዊች ከወልቭስ የመክፈቻው ጨዋታ ነበር። ሊቨርፑል 2-0፣ አርሰናል ወልቭስን 2-0፣ ብራይተን ኤቨርተንን 3-0፣ ኒውካስል ሳውዝሃምፕተንን 1-0፣ ኖቲንግሃም ከበርንማውዝ 1-1፣ አስቶን ቪላ ዌስትሃም ዩናይትድን 2-1። በስፔን ላሊጋ ኦሳሱና ከሌጋኒስ 1-1፣ ባርሴሎና ቫሌንሺያን 2-1። በፍራንስ ሊግ ብሪስት በማርሴ 5-1 ተሸንፏል በሜዳው። ሊል ሬምስን 2-0፣ እንደዚሁም ሞናኮ ኢንቴን 1-0። በጣሊያን ሴሪያ ጄኖዋ ከኢንተር ሚላን፣ ኤሲ ሚላን ከቶሪኖ በተመሳሳይ 2-2 ሲጠናቀቅ ፓርማ ከፊዮረንቲና 1-1፣ ኢምፖሊ ከሞንዛ 0-0። በጣሊያን ሴሪያ አንድም መሸናነፍ የተመዘገበበት ውጤት ትላንት አልነበረም። በሳውዲ ሱፐር ካፕ አልሂላል አልናስርን 4-1 ያሸነፈበት ትልቆቹ መርሃ ግብሮች ነበሩ። ውድ ቤተሰቦቻችን፣ የሀሳብ መስጫ ሳጥናችን ላይ የዛሬን ጨዋታ ግምቶቻችሁን፣ ክለቦቻችሁ ባስመዘገቡት የሳምንቱ ውጤትም እንዲሁ የተሰማችሁን ልታጋሩን ትችላላችሁ። ቃል ስፖርት የዜናው ቻናላችን ግን ዛሬ ለሚጫወቱ ክለቦቻችሁ ለምትደግፏቸው በሙሉ መልካም እድል አስቀድመን ተመኝተናል። Like፣ subscribe፣ share ማድረግ እንዳይረሳ። በተለይም ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ስለምንገናኝ ከጥቂት ደቂቃዎች በኋላ ታገኙን ዘንድ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ዛሬ ቀኑ እሁድ ነው። መልካም እሁድ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ ፕሮግራማችንን በዚህ እናበቃለን። ከጥቂት ደቂቃዎች በኋላ ዳግም እስክንገናኝ ሰናይ ጊዜ ይሆንላችሁ። በደህና ቆዩን።